بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ያው ይህ የተፍሲር ደርሳችን ነው። በዚህ ደርሳችን ላይ ከጁዝ አማ ዛሬ የምንጀምረው ሱረት ዓበስ ይሆናል። ይህቺ ሱራ መካ ላይ ከወረዱ ሱራዎች አንዷ ነች። 42 አያቶችን ይዛለች። ያው መካ ላይ የወረዱ ሱራዎች ተመሳሳይ የሆነ ወይም ተቀራራቢ የሆነ መልእክትና በዋናነት ይዘው የሚነሱት ነገር እንዳለ ተነጋግረናል። በዚህ ሱራ ላይ አላህ ስብሓነሁ ወተዓላ በዳዕዋ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለሰዎች ሂዳያ ያላቸውን ጉጉትና ጥረቶችን በመጠቆም ሂዳያው የአላህ ስብሓነሁ ወተዓላ ብቻ እንደሆነና ከሳቸው የሚጠበቀው ሰዎችን ሳይለዩ ማስተማርና ዳዕዋ ማድረግ እንደሆነ ከመከረ በኋላ አላህ ስብሓነሁ ወተዓላ ውለታውን ለሰዎች የዋለውን ውለታ ያነሳል። እዚያ ያው እንደተለመደው የአኺራን ጉዳይ ይጠቁምና ሰዎች በአኺራ ላይ የሚኖራቸውን ሁኔታ ያነሳል ማለት ነው። بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى أما من استغنى فأنت له تصدى وما عليك ألا يزكى وأما من جاءك يسعى وهو يخشى فأنت عنه تلهى كلا إنها تذكرة فمن شاء ذكره في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة. الله سبحانه وتعالى በዚህ ሱራ መጀመሪያ ላይ ነቢዩን ሰለላሁ ዐለይሂ ወሰለም በመውቀስ ይጀምራል። እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? ذكر غير واحد من المفسرين أن رسول الله صلى الله عليه وسلم كان يوما يخاطب بعض عظماء قريش وقد طمع في إسلامه، فبينما هو يخاطبه ويناجيه إذ أقبل ابن أم مكتوم، وكان ممن أسلم قديما، فجعل يسأل رسول الله صلى الله عليه وسلم عن شيء ويلح عليه، وود النبي صلى الله عليه وسلم أن لو كف ساعته تلك ليتمكن من مخاطبة ذلك الرجل طمعا ورغبة في هدايته، وعبس في وجه ابن أم مكتوم وأعرض عنه وأقبل على الآخر، فأنزل الله تعالى عبس وتولى أن جاءه الأعمى وما يدريك لعله يزكى. ابن كثير رحمه الله تعالى ምን ይላሉ? አብዛኛው ሙፈሲሮች እንደጠቆሙት ይላሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከመካ ሙሽሪኮች አለቃ ዋና ከተባሉት ውስጥ አንዱን እያናገሩ ሳለ፣ ምክንያቱም ያ ሰው እስልምናን ይቀበላል የሚል ተስፋ ስለነበራቸው እያናገሩት እያለ እየመከሩት እያለ ለብቻው ነጥለው አብዱላህ ብን ኡሚ መክቱም በዛን ወቅት ላይ እስልምናን ተቀብሏል። እሱ አይነ ስውር ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያንን ሰው እያናገሩት እያለ መጣ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ። ከመጣ በኋላ ያ ረሱላላህ ዐልምኒ ሚማ ዐለመከ አላህ፣ አላህ ካሳወቆት እውቀት አስተምሩኝ በማለት ጠየቃቸው። ነብዩ ሰለላሁ ዐለይሂ ወሰለም የስአሉ ረሱላላህ አን ሸይኢን ወዩልሑ ዐለይሂ፣ ጥያቄ መጠየቅ ብቻ ሳይሆን በጣም ትኩረት ሰጥቶበት በአጥብቆ መጠየቅ ጀመረ ነብዩን ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ምንድነው የፈለጉት? እሱ ለጊዜው ዝም እንዲልና እሳቸው ያንን ሰው የሚመክሩትን ነገር ጨርሰው ከተለያዩ ከዛ ሰው በኋላ እንዲያናግራቸው ነበር የፈለጉት። እሱ ግን ያው ያንን አልተረዳም። ይጠይቃቸዋል ነብዩን ሰለላሁ ዐለይሂ ወሰለም። ያ ክስተት ደስ ስላላላቸው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ፊታቸውን አጨፈገጉ፣ ዞር አሉበት ማለት ነው። አላህ Subhanahu Wa Ta'ala ይህንን ተግባራቸውን ወቅሶ እንደዛ ማድረግ እንደሌለባቸው ነገራቸው ማለት ነው። በሌላ ዘገባ ላይ የመካ ሙሽሪኮች ዋና ዋናዎቹ አለቃዎቹ ምን አሉ ለነብዩ ሰለላሁ ዐለይሂ ወሰለም? አንተ እኛን ለብቻ የምትመክረን ከሆነ ከነዚህ ከደሃዎቹ ከምስኪኖቹ ነጥለህ ለኛ ልዩ ፕሮግራም የምትይዝልን ከሆነ እና ለብቻ የምታስተምረን ከሆነ እስልምናን እንቀበላለን አሉ። ከደሃዎቹ ጋር ብቻ አትቀላቅለን፣ ከኛ በታች ከሆኑት ጋር አንድ ላይ አደባልቀህ አታስተምረን፣ ለብቻችን ንገረን፣ ምከረን፣ እኛ እስልምናን ተቀብለን እንከተላለን አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሰዎች ዋና ዋና የተባሉ የመካ ሙሽሪኮች ናቸው፣ አለቆቻቸው ማለት ነው። ከአብዱላህ ብን አባስ እንደተዘገበው በይና ረሱሉላህ ሰለላሁ ዐለይሂ ወሰለም ዩናጂ ዑትበት ብን ረቢዓ ወአባ ጀህል ብን ሂሻም ወልዓባስ ብን ዓብድልሙጠሊብ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሚስጥር እያወሩ ነበር ከዑትበት ብን ረቢዓ ጋር፣ ከአባ ጀህል ብን ሂሻም፣ ከዓባስ ብን ዓብድልሙጠሊብ። እነዚህ እንግዲህ ዋና ዋና ከሚባሉት የመካ ሙሽሪኮች አለቃ ከሚባሉት ናቸው። እነዚህን ሰዎች ነብዩ ሰለላሁ ዐለይሂ ወሰለም እያናገሩ ሳለ ወካነ የተሰዳ ለሁም ከሲረን፣ ወትሮውንም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች ባገኙት አጋጣሚ ሁሉ ያናግሯቸው ነበር። ይጋፈጧቸዋል፣ ይነግሯቸዋል፣ ይመክሯቸዋል። ወየሕሪሱ ዐለይሂም በጣም ይጓጓሉ። እነዚህ ሰዎች እስልምናን በተቀበሉ ብለው በጣም የሚጓጉበት ሁኔታ ነበርና ወየሕሪሱ ዐለይሂም አን ዩእሚኑ ፈአቅበለ ኢለይሂ ረጁሉን አዕማ፣ ወዲያው አይነ ስውር ሰውዬ ወደ ነቢ ሰለላሁ ዐለይሂ ወሰለም መጣ። ዩቃሉ ለሁ ዓብዱላህ ብን ኡሚ መክቱም፣ ዓብዱላህ ብን ኡሚ መክቱም ይባላል። የምሺ ወሁወ ዩናጂህም፣ ዓብዱላህ ብን ኡሚ መክቱም እየተጓዘ እየተራመደ መጣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ከነዚህ ሰዎች ጋር እየተነጋገሩ እያለ ማለት ነው። فجعل عبد الله يستقرئ النبي صلى الله عليه وسلم آية من القرآن. عبد الله بن أم مكتوم ነቢዩን ሰለላሁ ዐለይሂ ወሰለም የሆነ የቁርአን አያት እንዲያነቡለት ይጠይቃቸው ጀመረ። وقال يا رسول الله علمني مما علمك الله፣ አንተ የአላህ መልእክተኛ ሆይ አላህ ከሰጦት እውቀት አስተምሩኝ በማለት ጠየቃቸው። فأعرض عنه رسول الله صلى الله عليه وسلم፣ የአላህ መልእክተኛ ፊታቸውን አዞሩበት። وعبس في وجهه፣ ፊታቸውንም አጨፈገጉ። وتولى وكره كلامه፣ ዞሩበትና እሱን ማናገርን ቅር አላቸው፣ ጠሉት። ወአቅበለ ዐለል አኸሪን፣ ወደ ሌሎቹ ፊታቸውን አዞሩና ለማናገር ፈለጉ። ፈለማ ቀዳ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነጅዋሁ፣ ከነዚህ ሰዎች ጋር ያላቸውን ወሬ በምስጢር ወይም ለብቻ ተነጥለው የሚያወሩትን ነገር ከጨረሱ በኋላ ወአኸዘ የንቀሊቡ ኢላ አህሊሂ አምሰከ አላሁ በዕض በሰሪሂ ወኸፈቀ ቢረእሲሂ ثم أنزل الله تعالى عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى. የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ወደ ቤተሰባቸው በተመለሱ ጊዜ ዋህይ መጣ ወደ እሳቸው ማለት ነው። ጭንቅላታቸውን አቀረቀሩ ነብዩ ሰለላሁ ዐለይሂ ወሰለም። ወዲያው ምን መጣ? عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى የሚለው ዋህይ መጣ ለነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የዚህ ሱራ መነሻው የወረደበት ሰበቡ ይሄ ነው ማለት ነው። ይህ ክስተት ነው። ታዲያ አላህ Subhanahu Wa Ta'ala በዚህ ላይ ምን ይላል? عبس وتولى። عبس ማለት ፊቱን አጨፈገገ ማለት ነው። ወተወላ ዞረም፣ ፊቱን አጨፈገገ እንደገና ዞረ፣ ፊቱን አዞረ ማለት ነው። ከማን ነው የሚያዞረው? ማን ላይ ነው ፊቱን የሚያጨፈግገው? አብዱላህ ብን ኡሚ መክቱም ታሪኩን እንደሰማ ነው ማለት ነው። ይህ እንግዲህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለነዛ ሰዎች እምነት ከመጓጓታቸው የተነሳ ያደረጉት ነገር ነው። እነዛ ሰዎች ያምናሉ። ካመኑ ደግሞ ለእስልምና ለዳዕዋው ትልቅ ነስር ነውና ያንን በማሰብ ነብዩ ሰለላሁ ዐለይሂ ወሰለም ፊታቸውን አጨፈገጉ አብዱላህ ብን ኡሚ መክቱም ሲመጣ። ምክንያቱም በመሰረቱ ከነዚህ ሰዎች ጋር እየተነጋገሩ ያለው በምንድን ነው? እሱ አንተ የምትነግረን ነገር የምንሰማው ብቻችንን ስትመክረን ነው የሚለው ነገር ስላለ ያንን ነው እሳቸው አሁን ይህን አጋጣሚ እየተጠቀሙ ባለበት ሰዓት ነው አብዱላህ ብን ኡሚ መክቱም የመጣው። እነዚህ ሰዎች ደግሞ ከሚጠየፏቸውና መታየት ከሚጠሉት መካከል አንዱ እንደሱ አይነቶች ናቸው። ምስኪኖች ናቸው፣ ምንም የላቸውም። እነዚህ ሰዎች ደግሞ ሀያላን አለቃ ናቸው፣ ከባባድ ሰዎች ናቸው። እኛ ከእንደነዚህ አይነት ሰዎች ጋር መሆን የለብንም። እንግዲህ ዒልም ሲባል በአብዛኛው በሚሰጥበት ጊዜ ሰዎች አይመረጡም። ዳዕዋው ይተላለፋል። ሂዳያውን የሚሰጠው አላህ Subhanahu Wa Ta'ala ነው። ሂዳያውን የሚሰጠው አላህ Subhanahu Wa Ta'ala ነው። ስለዚህ ሰዎችን ሳትመርጥ ዝም ብለህ ማስተላለፍ አለብህ የሚለውን አላህ Subhanahu Wa Ta'ala እየወቀሳቸው ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ሁለት ምክንያቶች ናቸው። ምን ያደረጋቸው? ይሄንን ሰው እንዳያናግሩት ያደረጋቸው ማለት ነው። አንደኛው ምንድነው? እሱ የእነዚህ ሰዎች እስልምናን መቀበል ትልቅ ተስፋ ስላለው ያንን በመጓጓት ያደረጉት ነው። ሌላው ደግሞ ሁለተኛው ምክንያት ምንድነው? እሱ እነዚህ ሰዎች በመሰረቱ ከእንደነዚህ አይነት ደሃና ደካማ ሰዎች ጋር መታየት ስለማይፈልጉ አሁን አብዱላህ ብን ኡሚ መክቱም እዚህ ጋር መምጣቱ እሱንም ቢሆን የሚያዋርዱ ናቸው እነሱ ማለት ነው። እሱንም ዝቅ የሚያደርጉና እንደዚሁም ከነሱ አይነት ሰዎች ጋር ለመቀመጥ የማይፈልጉ በመሆናቸው ይህን አጋጣሚ ተጠቅመው እስልምናን ከተቀበሉ ዋናው ነገር እስልምናን መቀበላቸው ነው የሚለው ነገር ነው ማለት ነው። ታዲያ አላህ Subhanahu Wa Ta'ala ምን አለ? ወማ ዩድሪከ አይ አዩ ሸይእን يريبك أن يتزكى هذا الرجل ويقوي إيمانه من أسوقه አላቸው አላህ Subhanahu Wa Ta'ala። ወማ ዩድሪከ ምንድነው የሚያሳውቅህ? لعله ምናልባት እሱ አይ አብዱላህ ብን ኡሚ መክቱም يزكى أي يتطهر من الذنوب والأخلاق التي لا تليق بأمثاله እሱን የመሰሉ ሰዎች የማይገባቸው ከሆኑ ባህሪዎች ራሱን የሚያጠራ መሆኑን ምን አሳወቀ ወይም እንደሆነ ምን አሳወቀ? ይህ ሰው የሚመከረውን ምክር ሰምቶ ሊቀበል የሚችል ሰው ነውና ማለት ነው።
فإذا كان هذا هو المرجو منه فإنه أحق أن يلتفت إليه። ይህ ሰው ተስፋ አለው ማለት ነው። የሚመከረውን ነገር ተመክሮ ለመቀበልና ራሱን ለማጥራት ዝግጁ የሆነ ሰው ነው። ይህ ከሆነ ደግሞ ፊቱን ሊያዞሩለት የሚገባው አቅጣጭተው ሊያናግሩት የሚገባው እሱ ነውና ማለት ነው። ወማ ዩድሪከ ለዓለሁ የዘካ አው የዘከሩ አይ ማ ዩድሪከ ማለት ነው። ምን አሳወቀ? ይህ ሰው ይመከርና ፈተንፈዐሁ ዚክራ ያ የተሰጠው ምክር ደግሞ ፈተንፈዐሁ ትጠቅመዋለች። الذكرى ግሳጼዋ ትጠቅመው እንደሆነ ምን አሳወቀ አንተን? ያዕኒ ወማ ዩድሪከ ለዓለሁ يذكر أو يتعظ أي يتعظ فتنفعه الموعظة فإنه رضي الله عنه أرجى من هؤلاء أن يتعظ ويتذكر። ምክንያቱም ከሌሎቹ ከነዛ አንተ ከምታናግራቸው ይልቅ ይህኛው ነው ትልቅ ተስፋ ያለው። ምክር ተቀብሎ ዋዕዙን ተቀብሎ ሊመከርበት ሊገሰጽበት የሚችለው እሱ ነው። እነዛማ አስለን ልባቸው ራሱ ዝግጁ አይደለም። ለምን? ኩራተኞች ናቸው። ከአላህ ስብሓነሁ ወተዓላ የተብቃቁ ራሳቸውን ሀብታም አድርገው የኮሩ ሰዎች ናቸው። ስለዚህ ይህ ሰው እኮ ባህሪው ይሄ ነው። ታዲያ ይሄንን ሰውዬ ምን አሳወቀህና ነው ፊትህን ለምን ታዞርበታለህ? አማ መን እስተግና ያኛውማ የተኩራራው استغنى بماله لكثرته ሀብታም ስለሆነ የሚኩራራው የሆነ ሰው፣ واستغنى بجاهه لقوته ኃይል ስላለው ደግሞ ጉልበት ስላለው በስልጣኑ የሚኩራራ የሆነው ሰው فأنت له አንተ ለእንደዚህ አይነቱ ሰው እኮ تصدى أي تتعرض وتطلب إقباله عليك وتقبل عليه فأنت له አንተ ለሱ تصدى ታቅጣጫለህ ወደሱ ወይም ወደሱ ትሄዳለህ ማለት ነው። ወደሱ እየጓጓ ትሄድለታለህ። ለራሱ የተብቃቃና የተኩራራ የሆነውን ራሱን በሀብቱ በስልጣኑ የተኩራራ የሆነውን ትሄድለታለህ አለ። ወማ ዐለይከ ባንተ ላይ እኮ ምንም የለብህም፣ ባንተ ላይ ምንም የለብህም። አላ የዘካ ራሱን የማያጥራራ ከሆነ ከወንጀል ከሽርክ ከኩፍር ራሱን ሳያጥራራ በዛው ቢዘልቅ አንተ ተጠያቂ አይደለህም ለሱ ማለት። ያዕኒ ለይሰ ዐለይከ ሸይኡን ባንተ ላይ ምንም የለብህም። አልቀበልም ካለሱ ራስህን ልታስጨንቅ አይገባም። ከሚገባው በላይ ልትሆን አይገባህም ነው። ኢዛ ለም የተዘካ هذا المستغني ይህ ሰው ራሱን የሚያብቃቃው የሚኮራው የሆነው ሰው ራሱን ካላጠራ አንተ እሱ ራሱን ስላላጠራ ተጠያቂ አትሆንም ለሱ ነው። لأنه ليس عليك إلا البلاغ አንተ ያለብህ ምንድነው? ማስተላለፍ ነው። ዳዕዋውን አስተላልፈሃል። ከተቀበለ ለራሱ ነው። አልቀበልም ካለ ደግሞ አንተን የሚጎዳህ ነገር የለም። فبين الله سبحانه وتعالى ሸኽ እብን ዑሰይሚን رحمه الله تعالى ምን ይላሉ? فبين الله سبحانه وتعالى أن ابن أم مكتوم رضي الله عنه أقرب إلى التزكي من هؤلاء العظماء. الله سبحانه وتعالى ግልጽ አወጣ አብደላህ ብን ኡም መክቱም ከእነዚህ ሰዎች የበለጠ ለሐቅ የቀረበና ራሱን ለማጥራራት የቀረበ የሆነው እሱ ነው። وأن هؤلاء إذا لم يتزكوا مع إقبال الرسول عليه الصلاة والسلام عليهم የአላህ መልእክተኛ ነቢ صلى الله عليه وسلم የነሱን መቀበላቸውን ጓጉተው ወደ እነሱ ቢያቅጣጩም ወደ እነሱ ቢጓጉም የእሳቸው መጓጓት ብቻውን فإنه ليس عليه منهم شيء ከነሱ በእሳቸው ላይ የሚመጣ ምንም ተጠያቂነት እንደሌለ ነው አላህ ስብሓነሁ ወተዓላ ግልጽ ያደረገው ማለት ነው። ወማ ዐለይከ አላ የዘካ ያዕኒ ለይሰ ዐለይከ ሸይኡን ባንተ ላይ ምንም ነገር የለብህም ኢዛ ለም የተዘካ እሱ ራሱን የማያጠራ ከሆነ። ይሄ ሙሽሪክ የሆነው ካፊር የሆነው ሰው ዲን አልኢስላም ላይ የሚያሾፍ የሆነው ሰው አልተቀበለም እስልምናን፣ ባንተ ላይ ምንም የለብህም። ሐቅን አልተቀበለም፣ ባንተ ላይ ምንም የለብህም። ተውሂድን አስተማርክ፣ አልተቀበለም፣ አንተ ስራህን ሰርተሃል። ወደፊት መቀጠል ብቻ ነው ያለብህ እንጂ እሱኑ ገና ለገና ለምን አልተቀበለም እያልክ አንዴ ወደ ላይ አንዴ ወደ ታች ማለት የለብህም ነው። ወለይሰ ዐለይከ ኢላ አልበላግ ማስተላለፍ እንጂ ሌላ ምንም የለብህም። ወአማ መን ጃአከ የስዓ ያኛውማ መን ጃአከ የመጣው ወደ አንተ የመጣህ የስዓ እየተሯሯጠ ወሁወ የኽሻ እሱ እየፈራ ማለት ነው፣ ጌታውን እየፈራ ፈአንተ ዐንሁ ተለሃ አንተ ከሱ ትዘናጋለህ፣ አንተ ከሱ ትዘናጋለህ። በተቃራኒው ለዛኛው ምን አለ አላህ ስብሓነሁ ወተዓላ? ፈአንተ ለሁ ተሰዳ አለ። ለዚህኛው ደግሞ ፈአንተ ዐንሁ ተለሃ አለ። ተሰዳ ማለት ፊትህን አዙረህ ወደሱ ትሮጣለህ ወይም ለሱ ጓጉተህ ትሄድለታለህ ማለት ነው። ይሄኛውን ደግሞ ከሱ ራስህን ታርቃለህ፣ ትዘናጋለህ ከሱ። ወአማ መን ጃአከ የስዓ ወሁወ የኽሻ እየፈራ ማለት ነው። ሂዳያን ፈልጎ ወደ አንተ የሚመጣውን ፊትህን ታዞርበታለህ። ወአማ መን ጃአከ የስዓ አይ የስተዕጅሉ ሚን አጅል ኢንቲሃዝ ልፉርሳ አጋጣሚውን ለመጠቀም ተጣድፎ የመጣውን ሰው ኢላ ሑዱር መጅሊስ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም መጅሊስ ለማግኘትና በዛ ለመቀማመጥ ከሳቸው ለመጠቀም ጓጉቶ የመጣ የሆነ ሰው ወሁወ የኽሻ አይ የኻፉ ላህ ዐዘ ወጀል አላህን ስብሓነሁ ወተዓላ እየፈራ ወደ አንተ የመጣውን ሰው ፈአንተ ዐንሁ ተለሃ አይ ተተለሃ ዐንሁ ከሱ ትዘናጋለህ። ወተተጋፈል ሊአነሁ እንሸገለ ቢሩአሳኢ ልቀውም ለዓለሁም የህተዱን። ምክንያቱም እሳቸው ይህን ያደረጉበት ምክንያት ቅድም እንዳልነው እነዚህ የመካ ሙሽሪኮች ዋና ዋና አለቃዎቹ ሂዳያን ያገኙ ይሆናል፣ እስልምናን ይቀበሉ ይሆናል በሚል ጭንቀት ነው ይህንን ያደረጉት ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ምን አለ? ከላ ተከልከል አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። አይ ላ ተፍዐል ሚስለ ሃዛ የዚህን አይነትን ተግባር አትፈጽም አላቸው። አንተ ያለብህ ዳዕዋ ማድረግ ነው፣ አትለያቸው ማለት ነው። ደሃ ይሁን ሀብታም ይሁን ባለስልጣን ይሁን ተራ ሰው ይሁን ነጭ ይሁን ጥቁር ይሁን ረጅም ይሁን አጭር ይሁን አንተ ያለብህ ምንድነው? ዳዕዋውን ማስተላለፍ ነው። ዳዕዋውን ማስተላለፍ ነው። አልሂዳያ ቢየዲላሂ ዐዘ ወጀል፣ ሂዳያ በአላህ ስብሓነሁ ወተዓላ እጅ ነው። አንዳንድ ሰዎች ምን ይሉሃል? ያኒ አንተ እኮ ታበዛዋለህ፣ በጣም ታጠብቃለህ፣ ታከራለህ እንጂ ዳዕዋውን ስንሰማ ደስ ይለናል። እኛ መምጣት እንፈልጋለን፣ መቀራረብ እንፈልጋለን። ነገር ግን አንተ የምትናገረው ነገር በጣም ኃይለ ቃል የተሞላበት ነው ይሏል፣ ወይም ደግሞ ስድብ አለበት ይሏል። ሐቂቃ ግን ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ተሳድበው እኮ አያውቁም። ነብዩ ሰለላሁ ዐለይሂ ወሰለም ተሳድበው አያውቁም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ፋሒሽ አይደሉም፣ ወላ ሙተፈሒሸን ጸያፍ ንግግር የሚናገሩ አይደሉም። እንደዚሁም ያንንም ለመናገር የሚፈልጉም አይደሉም ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን የመካ ሙሽሪኮች ምን ነበር የሚሏቸው ነብዩ ሰለላሁ ዐለይሂ ወሰለም? ኢነሁ ቀድ ሰበ አሊሀተና አማልክቶቻችንን ሰደበብን ይሏቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ተሳድበው አያውቁም ነብዩ ሰለላሁ ዐለይሂ ወሰለም። ልብ በል፣ ነብዩ ሰለላሁ ዐለይሂ ወሰለም ተሳድበው አያውቁም። ነገር ግን ሐቅን መናገራቸው ነብዩ ሰለላሁ ዐለይሂ ወሰለም እንደምን ታየ? እንደ ስድብ ታየ። እነዚህ አማልክቶቻችሁ እኮ ምንም ሊጠቅሟችሁ አይችሉም ተብሎ መናገር እንደምን ታየ? እንደ ስድብ ታየ ማለት ነው። አሁንም ተውሂድ ከአላህ ሌላ ያለ አካል ማንም አይጠቅማችሁም፣ አላህን ብቻ ተገዙ። እንደዚሁም አውሊያዎች፣ ሳሊሖች፣ ነብያቶች ማናቸውም አይጠቅሟችሁም ከአላህ ውጪ። አላህ ብቻ ነው የሚጠቅመው። አብዱልቃድር ጀይላኒ አትበሉ፣ ቃጥባሪ አትበሉ፣ ኑር ሁሴን አትበሉ ሲባሉ ምን ይላሉ? አውሊያዎችን የሚሳደቡ ሰዎች ናቸው ይላሉ። አውሊያዎችን የሚሳደቡ ሰዎች ናቸው። እንደዚሁም በተለያየ ቦታ ላይ ባጢልን የሚያራምዱ ሰዎች ባጢልን ሲናገሩ ይሄ ነገር ባጢል ነው፣ እነዚህ ሰዎች እየተናገሩ ያለው እያራመዱ ያለው ባጢል ነው ሲባል እናንተ ስድብ እንጂ ሌላ አታውቁም ይለዋል። ሐቂቃ ግን ስድብ ነው ወይ? ይሄ በሐቂቃ ስድብ አይደለም። ሐቅን መግለጽ፣ ጥመትን ማብራራት፣ እንደዚሁም ተውሂድን መናገርና ሽርክን ማውገዝ ስድብ አይደለም። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይሏቸዋል? ኢነሁ ቀድ ሰበ አሊሀተና አማልክቶቻችንን ሰደበብን፣ ወሰፈሀ አሕላመና ቂላቂሎች ብሎ አይምሮአችንን ሞኛ ሞኛ አደረገናል፣ ወከፈረ አባአና አባቶቻችንንም አከፈረብናል። በነብዩ ሰለላሁ ዐለይሂ ወሰለም የሚያቀርቡት ስሞታ ነው ሁሉ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ሁሉ ምንድን ናቸው? ንጹህ ናቸው።
ከዚህ ሁሉ የጠሩ ናቸው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። እንዲሁም የሱና ዳዕዋ የሰለፊያ ዳዕዋ ከነዚህ ሰዎች ከሚያወሩት ነገር ሁሉ ምንድነው የጠራ ነው። አንዳንድ ሱፈሃ አልአህላም ዲኑን በደንብ በሐቂቃ ያልተረዱ ሰዎች የሚናገሯቸው ንግግሮች ይኖራሉ፣ ድንበር ያለፉ ማለት። ያ ማለት ግን ትክክለኛው የሱና ዳዕዋ ባህሪው ይሄ ነው አይደለም። የሱና ዳዕዋ ባህሪው ምንድነው? እሱ ሐቅን ማብራራት ነው። በሐቅ ላይ ሙጃመላ የለም። በሐቅ ላይ ማሻሸትና ማድበስበስ የለም። ወዱ ለው ቱድሂኑ ፈዩድሂኑን አላለም እንደ አላህ Subhanahu Wa Ta'ala? አሳልፈናል። ወዱ ለው ቱድሂኑ ፈዩድሂኑን፣ አንተ ለነሱ ብታሻሽላቸው፣ ብታሽሞነሙንላቸው፣ ብትሞዳሞድ እነሱም የሚፈልጉት እሱን ነው። ፈላ ቱጢዕ ልሙከዚቢን ያለው ለዚህ ነው አላህ Subhanahu ፈላ ቱጢዕ ልሙከዚቢን፣ አስተባባዮችን አትስማቸው፣ አትታዘዛቸው። እንዲህ ብታረግልን፣ ለኛ ለብቻ ፕሮግራም ብትይዝልን፣ እኛ ደግሞ ስትናገር መስማት የምንፈልገው በቃ ዝም ብለህ ብቻ መናገር ነው እንጂ ይሄ ስህተት ነው ይሄ ሐቅ ነው አትበል፣ እኛ ራሳችን እናውቃለን። ይሄ ስህተት ነው ይሄ ሐቅ ነው አላህ Subhanahu Wa Ta'ala እኮ ነው የሚለው። ከአላህ ሌላ ያለን አካል የሚገዙ ሰዎችን አላህ ምንድን ነው ያለው? አንድ ቦታ ላይ ለየኽሉቁ ዙባበን ወለው እጅተመዑ ለሁ ይላል። ዝንብን እንኳን መፍጠር አይችሉም ቢሰባሰቡ እንኳን። ስድብ አይደለም ይሄ። والذين اتخذوا من دونه أولياء كمثل العنكبوت اتخذت بيتا፣ ልክ እንደ ሸረሪት ድር ሰርታ ቤት ነው ብላ እንደምትይዘው ነው ከአላህ ሌላ ያለን አካል ወዳጅ ጠባቂ አድርገው የሚይዙ ሰዎች አለ አላህ። ይሄም ስድብ አይደለም። ይሄም ስድብ አይደለም። ከአላህ ሌላ የሚጣሩ አካላቶች እኮ ምሳሌያቸው ወደ ውሃ እጃቸውን ዘርግተው ውሃ ናፌ ግባ እያሉ ውሃውን እንደሚለምኑት ነው ምሳሌው አላህ Subhanahu ወማ ሁወ ቢባሊጊ፣ ያ ውሃ ዘሎ አፋቸው ውስጥ ሊገባ አይችልም ቀርቶ ካልጠጡት በስተቀር። እንደዚህ ነው አላህ Subhanahu Wa Ta'ala የሚናገረው። ይሄ ሁሉ ምንድነው? ስድብ አይደለም። አላህ Subhanahu Wa Ta'ala የሚነግረን ሐቁን ነው። አቅማቸው እዚህ ድረስ ነው። ስለዚህ የሱና ዳዕዋ ሁል ጊዜ ዓላማው ምንድነው? እሱ ማንንም ማስቀየም ማንንም ማጥቃት ዓላማው አይደለም። የሱና ዳዕዋ ሰዎችን ማዋረድ የሱና ዳዕዋ ዓላማው አይደለም። ነገር ግን ይህ ሐቅ በሚወጣበት ጊዜ፣ ግልጽ በሚነገርበት ጊዜ ሰዎች ዝቅ ይላሉ፣ ሰዎች ከፍ ይላሉ። በምን ምክንያት? በንግግራቸውና በአቋማቸው ምክንያት ማለት ነው። በአቋማቸው ባጢል ከሆነ ባጢል ነው። ቢድዓ ከሆነ የሱና ዳዕዋ ዓላማው ምንድነው? ቢድዓ በቢድዓነቱ መግለጽ ነው። ቢድዓን የሚያራምድ ሰው ካለ ይሄ ቢድዓን የሚያራምድ ሰው ነው ብሎ ግልጽ ተናግሮ ማለፍ ነው። ይሄ ደግሞ ሐሜት አይደለም። ታዲያ ይህንን በሚደረግበት ጊዜ ሰዎች የሚረዱት በምንድን ነው? እሱ በስድብ ነው የሚረዱት። አውሊያዎች የሚሳደቡ ተንቢህ ለአናም የሚባል ኪታብ አለ። በየለቅሶ ቤቱ የሚቀራ ሰለዋት ኪታብ፣ የሰለዋት ኪታብ ተብሎ ማለት ይሄ ነገር ከሱና የለም። ተንቢህ ለአናም የሚባል ኪታብ የለም። በለቅሶ ቤት ሰለዋት አይቀራም ተብሎ ሲነገራቸው ሰለዋት የሚጠሉ ይሏል። አሁን ምን አገናኘ ሰለዋት ከመጥላት ጋር? ሰላተል ጀማዓ ከሰገድክ በኋላ በጀማዓ ዱዓ ማድረግ የለም ስትላቸው ዱዓን የሚጠሉ ይለዋል። ስለዚህ ምን ያደርጋሉ? ሆን ብለው ሰላት ከሰገዱ በኋላ አሚን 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 ይባባላሉ። ለምን? አንተን ለመፈተን ማለት ነው። ወዱ ለው ቱድሂኑ ፈዩድሂኑን፣ የሚፈልጉት ምንድነው? አንተም እንደነሱ እንድትሆን ማለት በቃ አመሳስለህ እንድትኖር ነው የሚፈልጉት። ካንተ የሚጠበቀው ምንድነው? እሱ ሐቅን ተናግረህ ማለፍ ብቻ ነው። መቀበል የማፋንታ ነው፣ የሰዎቹ ነው። ተናግረሃል፣ አስተላልፈሃል፣ ቀጥል አንተ ዳዕዋህ። ለስተ ዐለይሂም ቢሙሰይጢር፣ እነሱን አስጨናቂ አስገዳጅ አይደለህም። አንተ በእነሱ ላይ የተሾምክ አይደለህም። አላምንም ካሉ ደግሞ አላህ Subhanahu Wa Ta'ala ምንድነው የሚለው በሌላው አያት ላይ ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ አላምንም ቢሉ እነሱ አንተ ህይወትን ታጠፋለህ እንዴ? አታጠፋም። ምን ነው የምታደርገው? ታስተላልፋለህ፣ ትቀጥላለህ። ከተቀበሉ ፈሊላሂ አልሐምድ፣ አልተቀበሉም አንተ አስተላልፈሃል ማለት ነው። ካልተቀበሉ ምን አድርገሃል? አስተላልፈሃል፣ ጨርሰሃል ማለት ነው። ጠይብ፣ ስለዚህ ማንኛውም ዳዒ የሆነ ሰው ማድረግ ያለበት ምንድነው? እሱ ሐቁን ማስተላለፍ ብቻ ነው። ሐቁን ማስተላለፍ ነው። ከተቀበሉ አልሐምዱሊላህ፣ ካልተቀበሉ እሱ ያንተ ስራ አይደለም። አላህ ስብሓነሁ ወተዓላ ብዙ ነብያቶችን ልኳል። ከነዛ ነብያቶች መካከል የተገደሉ አሉ፣ የተቀጠቀጡ፣ ከሀገር የተባረሩ አሉ ነብያቶች ማለት ነው። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ቀን ምን አሉ? የቂያማ ቀን ነብያቶች አሉ አንድ ተከታይ ብቻ ይዘው የሚመጡ ተከታይ አንድ ዳዕዋ አድርገዋል እኮ አላደረጉም እንዴ? አድርገዋል፣ አስተምረዋል፣ ሰውን መክረዋል። ነገር ግን ተከታይ ስንት ነው ያላቸው? አንድ ተከታይ ያለው ነብይ አለ። ሁለት ተከታይ ያለው ነብይ አለ። ነብዩን ማዐሁ ያእቲ ነብዩን ወማዐሁ ረጁሉን ወረጁላኒ ወያእቲ ነብዩን ወለይሰ ማዐሁ አሐድ። ነብይ ደግሞ አለ ምንም ተከታይ ይዞ የማይመጣ ብቻውን ይመጣል። አላህ Subhanahu Wa Ta'ala ለምን ተከታይ አላፈራህም ብሎ ነው ነብይ ጠይቃቸው አይደለም። ፈለነስአለነ الذين أرسل إليهم ወለነስአለነ المرسلين ሩሱሎችን እንጠይቃቸዋለን አስተላልፋችኋል ወይ የሚል ጥያቄ ነው የሚጠየቁት ሩሱሎች። አዎ አስተላልፈናል ይላሉ። ፈለነስአለነ الذين أرسل إليهم መልእክተኛ የተላከባቸው ሰዎች ደግሞ ይጠየቃሉ። ምን ይባላሉ? ማዛ አጀብቱም المرسلين ለሩሱሎች የሰጣችሁት መልስ ምንድነው? እሱ ሩሱሎች ጥሪ ሲያደርጉላችሁ ምን መልስ ሰጣችሁ የሚል ጥያቄ አይቀርም ማለት። በሱረቱል ሙልክ ላይም ካሁን በፊት አሳልፈናል። ምንድነው የሚለው አላህ Subhanahu Wa Ta'ala በዛ አያት ላይ ኩለማ ጃአሁ ሙሽሪክ ማነው ካፊሮቹ ወደ ጀሃነም በሚመጡ ጊዜ ማለት ነው ምንድነው የሚለው? ጃአሁ ፈውጁን ሰአለሁም ኸዘነቱሃ አለም ያእቲኩም ነዚር። ነዓም። ስለዚህ በቡድን ሆኖ በሚመጡ ሰዓት ወደ ጀሃነም እንዲነዱ ሲደረጉ መልእክተ ማን ነው የጀሃነም ዘበኞች የሚጠይቋቸው ምንድነው? እሱ የጀሃነም ዘበኞች የሚጠይቋቸው አለም ያእቲኩም ነዚር ምን ነው የሚለው? ኩለማ ኡልቂየ ፊሃ ፈውጁን ሰአለሁም ኸዘነቱሃ አለም ያእቲኩም ነዚር። በቡድን በቡድን እየሆኑ ወደ ጀሃነም ሲወረወሩ የሚጠየቁት ምንድነው? እሱ አስጠንቃቂ አልመጣላችሁም ወይ? መልሳቸው ምን ይሆናል? ቃሉ በላ፣ በእርግጥ መጥቶናል፣ እኛንን አንቀበልም ያልነው፣ እኛንን አንቀበልም ያልነው። ስለዚህ ሐቅ በሚመጣ ሰዓት ሰው አይኑን መክፈት አለበት፣ ጆሮውን መክፈት አለበት፣ ልቡን መክፈት አለበት፣ ለሐቅ ራሱን ዝግጁ ማድረግ አለበት። ነገ ተነገ ወዲያ የቂያማ ቀን አላህ ፊት ቀርቦ መልሱ በራሱ ላይ ምስክር ከመሆኑ በፊት ማለት ነው። ከላ ተከልከል ይላል አላህ Subhanahu Wa Ta'ala። ይህንን አታድርግ ማለት ነው። ይህንን አታድርግ፣ ጥሪህን አስፋው፣ ለሁሉም አድርግላቸው ማለት ነው። ከላ ኢነሃ ተዝኪራ። እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? አይ ሃዚህ ሱራ አው الوصية بالمساواة بين الناس في إبلاغ العلم بين شريفهم ووضيعهم. وقال قتادة والسدي كلا إنها تذكرة يعني القرآن. ይሄ ምክር ከላ ተከልከል፣ ይሄንን አታድርግ፣ ዳዕዋህን ለሁሉም አድርግ ማለት ዳዕዋህን ለሁሉም አድርግ። እዚህ ቦታ ላይ ተሰባስበናል፣ ሌላ ማንም ሰው እንዳይመጣ እኛ ለብቻችን በሳምንት አንድ ቀን ቤታችን ውስጥ ብቻ ደርስ እንዲሰጠን ነው የምንፈልገው ይሆን። ከላ ተከልከላ አላህ Subhanahu Wa Ta'ala እናታድርግ። ኢነሃ ተዝኪራ ኢነሃ አይ ሃዚህ ሱራ ይህቺ ሱራ እኮ ግሳጼ ናት አላህ Subhanahu Wa Ta'ala። አው الوصية ይህቺ ምክር ግሳጼ ናት። ሁለቱም ሊሆን ይችላል። ኢነሃ ይህቺ አሁኗ ምክር ግሳጼ ናት፣ ወይም ይህቺ ሱራ ግሳጼ ናት። ኢነሃ ተዝኪራ ፈመን ሻአ የፈለገ ሰው በዚህች ግሳጼ ምን ይሆናል? ፈመን ሻአ ዘከረሁ። كلا يعني لا تفعل مثل هذا، ولهذا نقول إن كلا هنا حرف ردع وزجر، أي لا تفعل مثل ما فعلت. ابن عثيمين رحمه الله تعالى እንዳስቀመጡት ማለት ነው። ይህንን ተግባር አትፈጽም። ከላ ማለት ምንድነው? የማውገዝ ንግግር ነው ማለት ነው። አታርግ ይህን ነገር ለማለት ነው። ኢነሃ ተዝኪራ አይ አልአያቱ አልቁርአንያ በጥቅሉ ማለት ነው።
ጠቅላላ የቁርአን ምክር ምንድነው? ተዝኪራ ነው፣ ግሳጼ ነው። ወይም ይህቺ ሱራ አሁን የወረደችው ሱረት ዐበስ ተዝኪራ ነች። ወይም ይህ ነሲሐ ይህ ወስያ ተዝኪራ ነው፣ ለሁሉም ይሆናል ማለት ነው። التي أنزلها الله على رسوله صلى الله عليه وسلم تذكرة الإنسان بما ينفعه وتحثه عليه። ለሰው ልጅ የሚጠቅመውን ነገር የምትገስጽ የሚጠቅመውን ነገር የምታወሳ ነች ማለት ነው። የሚጠቅመውን እንዲሁም የሚጎዳውን ነገር ታስጠነቅቃለች። ፈመን ሻአ የፈለገ ሰው ዘከረሁ አይ በዚህ መውዒዛ ይመከራል ማለት ነው። ፈተዐዘ የፈለገ ደግሞ አይቀበልም። ያ የራሱ ምርጫ ነው ማለት ነው። የራሱ ምርጫ ነው። አላህ Subhanahu Wa Ta'ala ግን እምቢ ላለው ሰው ምን አድርጓል? ማስጠንቀቂያን አስቀምጧል ማለት ነው። አንዳንድ ሰዎች ምን ይላሉ? ማመን ያለ ማመን ዲሞክራሲ መብት ነው ይላል። ማመን ያለ ማመን ዲሞክራሲ መብት አይደለም። አንድ ሰው እስልምናን የመቀበል ያለ መቀበል መብቱ አይደለም። የመቀበል ግዴታ አለበት። አልቀበልም ካለ ግን የሚያገኘው ነገር አለ። አልቀበልም በማለቱ ምንም ችግር የለብህም ቢሆን ኖሮ ምንድነው መብቱ ነው። ከፈለገ ይቀበል ካልፈለገ አይቀበል መብቱ ነው። ባለመቀበሉ በመቀበሉ ምንም ችግር የለውም ማለት ነው። ባለመቀበሉ ግን ምን አለበት? ጀሀነም አለበት፣ የአላህ ቁጣ አለበት። ታዲያ እንዴት ሆኖ ነው መብት ሊሆን የሚችለው? ስለዚህ ምረጥ ነው። ምረጥ፣ ከፈለክ እመን፣ አልፈልግም ካልክ ደግሞ የሚጠብቅህ ነገር አለ፣ እሱን አውቀህ ካድ ማለት ነው። نعم فمن شاء ذكره። ለዚህ ነው አላህ Subhanahu Wa Ta'ala ምንድን ያለው ሱረቱል ካህፍ ላይ وقل الحق من ربكم፣ ሐቅ ከማን ነው? ከጌታችሁ ነው በልና ንገራቸው። فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን ያልፈለገ ደግሞ ይካድ። አይመን ራሱ አላለም። ያልፈለገ ምን ይሁን? ይካድ። መካድ ጥሩ ነገር ነው? የሚሞገስ ነገር ነው አይደለም። فمن شاء فليؤمن ومن شاء فليكفر። ከዛ ምንድን ያለው አላህ? إنا أعتدنا للكافرين نارا أحاط بهم سرادقها። ከከፈርክ ግን የሚጠብቅህን ነገር እየው፣ ይሄ ነው የሚጠብቅህ እያለ ነው አላህ Subhanahu Wa Ta'ala። نعم ስለዚህ فمن شاء ذكره የፈለገ ለራሱ የሚጠቅመውን ነገር መምረጥ አለበት ነው። የፈለገ ሰው ይመከራል፣ በዚህ ይገሰጻል ማለት ነው። فالله ابن عثيمين رحمه الله تعالى ምን ይላሉ? فالله جعل للإنسان الخيار قدرا بين أن يؤمن ويكفر። በቀደር አላህ Subhanahu Wa Ta'ala ምን አድርጓል? ሁለት ምርጫዎችን አስቀምጧል። ከፈለገ ይመን፣ ካልፈለገ አይመን። አማ ሸርዓን በሸሪዓ ከሆነ ግን فإنه لا يرضى لعباده الكفر፣ ለባሪያዎቹ ክህደትን አይወድም አላህ Subhanahu Wa Ta'ala። በቀደር ግን ሁለቱም አማራጭ አለው። ሰውየው ከሁለቱ አንዱ መርጦ መሄድ ይችላል። ነገር ግን አላህ ክህደትን ስለማይፈልግ ክህደትን የመረጠ ሰው የሚገባው አደጋ ነው ማለት ነው። ስለዚህ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? ወለይሰ الإنسان خير شرعا بين الكفر والإيمان፣ የሰው ልጅ ሸርዓን በሸሪዓ በኩፍርና በኢማን መካከል ምረጥ አልተባለም። بل هو مأمور بالإيمان፣ ኢማን እንዲይዝ ነው የታዘዘው። ومفروض عليه الإيمان፣ ኢማን በሱ ላይ ግዴታ ተደርጎበታል። لكن من حيث القدر ከቀደር ግን አንጻር هو مخير وليس كما يزعم بعض الناس፣ አንዳንድ ሰዎች እንደሚገምቱት አይደለም። ምን ይላሉ? مسير مجبر على عمله፣ የሰው ልጅ በሚሰራው ነገር ሁሉ በቃ እንደ ቅጠል ንፋስ እንደሚያወዛውዘው ቅጠል በቀደር ነው የሚንቀሳቀሰው እንጂ የራሱ ምርጫ የለውም እንደሚሉት አይደለም። ምርጫው ተቀምጦለታል። የመምረጥ መብቱ የሱ ነው። ሸርዓን ግን አላህ Subhanahu Wa Ta'ala ክህደትን እንዲመርጥ አይፈልግም። የሚፈልገው ምን ነው? እምነትን እንዲመርጥ ነው። ሁል ጊዜ ሂዳያን እንዲመርጥ ነው። ተውሂድን እንዲመርጥ ነው አላህ የሚፈልገው። አይ መርጫለሁ ካለ ግን አደጋው በሱ ላይ ነው ማለት ነው። فمن شاء ذكره أي ذكر ما نزل من الوحي فاتعظ به፣ ያንን ወሕይ ሰምቶ ይመከርበታል ማለት ነው። ومن شاء لم يذكره እምቢ ካለ ደግሞ والموفق من وفقه الله عز وجل፣ አላህ ሲገጥመው እሱ ነው ወደ ትክክለኛው መንገድ የተገጠመው ማለት። إنها تذكرة في صحف مكرمة مرفوعة مطهرة፣ في صحف በመዝገብ ውስጥ ነው ያለችው ይህቺ ተዝኪራ፣ ሙከረማ የተከበረች መዝገብ ውስጥ ነው ያለችው።
መርፉዓትን ያቺ መዝገብ ደግሞ ከፍ ያለች ናት። ሙጠሀራ ንጹህ የሆነች ናት። ሙዐዘመቱን ዐንደ አላህ አላህ ዘንድ ትልቅ ክብር ያላት መጽሐፍ ውስጥ ነው ያለው ይሄ ቁርአን በለውሐል መሕፉዝ ላይ ማለት ነው። ያንን ደግሞ መጽሐፍ ያ መጽሐፍ በክብር ተይዞ ያለው ወይንም ደግሞ ተመዝግቦ ያለው በማን ነው? ቢአይዲ በእጆች ላይ ነው። ሰፈረቲን አልመላኢካ ማለት ነው። ቢአይዲ ሰፈራ በመላኢካዎች እጅ ነው። ስሙ ሰፈራ ሊአነሁም ከተበቱን ማእኹዘቱን ሚነ ሰፈር። ምክንያቱም ሰፈራ ተብሎ የተሰየሙት ለምንድን ነው? እሱ ጸሐፊዎች ስለሆኑ ነው። መላኢካዎቹ የሚመዘግቡ የሚጽፉ ስለሆኑ ነው። በእነሱ እጅ ላይ ነው ያለው። ሰፍር ከሚለው ቃል የተወሰደ ነው የአረብኛ ቃል ማለት ነው። ሰፍር ማለት ምንድነው? هو الكتاب ነው፣ መጽሐፍ ማለት ነው። ቢአይዲ ሰፈራ ኪራሚን በረራ እነዛ መላኢካዎች ምንድን ናቸው? ኪራም ናቸው፣ የተከበሩ ናቸው። በረረቱን ደጋግ ናቸው፣ ለአላህ ታዛዦች ናቸው። ኪራሙን ፊ አኽላቂህም በስነ ምግባራቸው የተከበሩ፣ ኪራሙን ፊ ኽልቀቲህም በፍጥረታቸው በአፈጣጠራቸውም ክቡር የሆኑ ናቸው። ሊአነሁም አላ አሕሰን ልኽልቀ ምርጥ አፈጣጠር ላይ ስላሉ፣ ወዓላ አሕሰን ኹሉቅን በምርጥ ስነ ምግባር ውስጥ ስላሉ። ወሊሃዛ ወሰፈ አላሁ ልመላኢከተ ቢአነሁም ኪራሙን ካቲቢን። ስለዚህ ነው አላህ ስብሓነሁ ወተዓላ መላኢካዎቹን ምን ብሎ ነው የጠራቸው? ኪራመን ካቲቢን ብሎ እንዳላቸው በሌላው ሱራ ላይ ማለት ነው። ያዕለሙነ ማ ተፍዓሉን እንዳለው አጠገቡ ሆነው የምትሰራውን ሁሉ የሚያዩ ናቸው። وأنهم عليهم الصلاة والسلام لا يستكبرون عن عبادة الله ولا يستحسرون። ከስነ ምግባራቸው ደግሞ ምንድነው? አላህን ሲገዙ የሚኮሩም የሚታክቱም አይደሉም። يسبحون الليل والنهار لا يفترون። ይሄ ታዲያ ምንድነው? እሱ هذه الآيات فيها تأديب من الله عز وجل للخلق ለፍጥረታቶቹ ሁሉ ስርዓት ማስያዣ ነው ይሄ ንግግር። ألا يكون همهم هما شخصيا የግለሰብ ጉዳይ እንዳይሆን ዓላማቸው፣ بل يكون هممهم هما معنويا وألا يفضلوا في الدعوة إلى الله شريفا وألا يفضلوا في الدعوة إلى الله شريفا لشرفه። ክብር ያለው ሰው ክብር ስላለው ብቻ በዳዕዋ ሊነጥሉት አይገባም ማለት ነው። ዳዕዋው የማን ነው? የአላህ ስብሓነሁ ወተዓላ ነው። ሂዳያ የመስጠት ሐቁ የማን ነው? የአላህ ስብሓነሁ ወተዓላ ነው። ተውሂድን ከተናገርን ሽርክን ካወገዝን ሰዎች ይሸሹናል አትበል ማለት። ቢድዓ ነው ካልን ሰዎች ይሸሹናል አትበል። እኛ ሁላችንም በአንድ ላይ ሆነን እስልምናን መርዳት አለብን። ልዩነታችንን ለጊዜው መደበቅ አለብን አትበል። አላህ ስብሓነሁ ወተዓላ እንደነዚህ አይነት ሰዎችን በቁርአን ላይ ወቅሷቸዋል። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ፣ አንድ ሆነው ታያቸዋለህ፣ ነገር ግን ልባቸው የተበታተነ ነው ያለው የሁዲዎችን ለምንድን ነው እሱ? ልዩነታቸውን ደብቀው ስለሚኖሩ ነው። እኛ በምናጠፋው አንዳችን በሚያጠፋው ሌሎቻችን አንናገርም፣ ይበታትነናል፣ አንድነታችንን ያፍረከርክብናል።